እንዴት ነሽ? ደህና ነኝ። ምን አይነት የምስራች ቢገኝ ነው እንደዚህ 2 ደቂቃ እንኳን እንዳታረፍድ ያልሽ?
ሀሳብ እውን የሚሆንበት ትልቅ የምስራች ነው አዘልዬ።
ምን ተገኝቶ ነው? ጋብቻውን ነው?
ጋብቻውማ ትልቁና ዋነኛው ነገር ነው። ግን ከሱ ውጪ ሌላ የምታስበው የምታልመው ነገር አልነበረም? እስኪ አስብ።
ምናልባት ጊዜው ትንሽ ቆየት ቢልም ከሳሚ ጋር የኮንስትራክሽን ማሽን ገዝቼ መስራት እንደምፈልግ።
በትክክል ተመልሷል። ትልቁ ህልምህ እሱ ነበር አይደል? ከጓደኛ ከሳሚ ጋር የኮንስትራክሽን ስራ መስራት።
ታዲያ አሁን ምን ተገኘ?
ያው ከኔ ጋር ሆነህ ምንም ነገር እንዲጎልብህ አልፈልግም።
10 ሚሊዮን ብር?
አዎ ዘልዬ፣ ያው ላንተ ትንሽ ሊሆን ይችላል። ገንዘብም ደግሞ የፍቅር መገለጫ አይደለም። ግን ቢሆንም ለስራ ያግዝሃል ብዬ ነው።
ቤቱ ተሽጦ ነው?
አዎ።
ታዲያ ለምን ሁሉንም ይዘሽው መጣሽ? አንቺ እኮ ባዶሽን ልትቀሪ ነው።
አንተ ያለህልኝ መቼም ባዶ አልሆንም። አንተ ካለህኝ ሁሌም ሙሉ ነኝ።
ህሉዬ፣ ከዚህ በኋላ በሞት ካልሆነ በስተቀር ማንም እኔና አንቺን መለየት አይችልም። ሁሌም ከጎንሽ ነኝ። ከዚህ ቀደም ከነበርኩት ሰው የተሻለ ሰው ሆኜ ነው ማሳይሽ።
አሁን ቶሎ ተዋል። አሁን ቶሎ ተጋብተን ቆንጆ ቆንጆ ልጆች እየወለድን ህይወታችንን በደስታ መኖር ነው ያለብን።
ይሉ ከዛ በፊት ግን እኔና አንቺ ተጋብተን አንድ ላይ መኖር መጀመር አለብን።
ደስ ብሎኛል ዘልዬ። ታውቃለህ አይደል አሁን በተፈጠረው በቤቱ ጉዳይ እህትም ወንድሞችም ጠልተውኛል። አሁን ያለኸኝ አንተ ብቻ ነህ።
አውቃለሁ። ከዚህ በኋላ ከጎንሽ አልለይም።
አምናለሁ፣ ሙሉ ታደርገኛለህ።
እርቦኛል፣ ቁርስ እንብላ።
እንዴ ይሄን ሁሉ ብር ማይዘህ ቁርስ ብቻ አይደለም እራትን በልተን ነው።
እራት ድረስ ከደረስንማ ቁርስ በልተሽ በዛውም ተጫውተሽ ነው የምትሄጂው።
ደስ ይለኛል። ስንት ጊዜያችን
ቁርሱን ነው።
የጸባችሁ መንስኤ ምንድን ነው?
እዩዋት እስኪ፣ ምንም እንኳን የሚስትነት ወዝ የላትም እኮ። ጭራሽ ብላ ብላ ከጓደኞች ጋር እንዴት ትጫወታለህ ብላ በዛ ውድቅት ሌሊት ትደውላለች።
ስንት ሰዓት ማለት ነው?
ምን እሷ ግድ አላት? 8ም 9ም ባሻት ሰዓት።
በዛ ሰዓት ነው ሁሌ አዘውትሮ የሚገቡት ማለት ነው?
ያው የእሷ ጭቅጭቅ ስለሚሰለቸኝ ከጓደኞች ጋር ትንሽ ተጫውቼ አምሽቼ ነው የምገባው። እስኪ ተመልክቷት፣ ምን ትመስላለች? አፈር። አሁን ሞት ባይኖር ኑሮ ከአንቺ ጋር በትዳር ዘላለም ነበር የምኖረው። ሲኦል በምንጣሙ።
አቶ ዘላለም፣ እንዲህ ያለ ጸያፍ ንግግር አይፈቀድም። ሰምተዋል? እሺ ወይዘሮ ሊና፣ የጸቦት መንስኤ ምንድን ነው?
ምንም።
ምንም ማለት ሊያስረዱን ይችላሉ?
አንቺም ትዳሩም ሰለቻችሁኝ ነው ያለው። እንግዲህ ደስ እንዲለው ሀሳቡ እንዲሰምርለት ነው እዚህ ድረስ የመጣሁት ክቡር ዳኛ።
ምን ያህል ነበረ በትዳር አብራችሁ የቆያችሁት?
4 የመከራና የስቃይ ዓመታቶች።
በፍቅረኝነትስ?
እዚህ ዓመት ላይ ሌላ ተጨማሪ 6 ዓመት።
ከውሳኔያችሁ በፊት ልትስማሙበት የምትችሉበት መንገድ አለ?
አለ።
ጥሩ፣ ምንድን ነው?
ፍቺ።
እርሶስ ወይዘሮ ህሊና የሚሉት ነገር አለ? በጋራ ያፈራችሁት ንብረት አለ?
አዎ፣ መኖሪያ ቤት፣ መኪና፣ ድርጅትና የኮንስትራክሽን መገልገያ እቃዎች አሉ።
ሁሉም የመጣው በእኔ ጥረትና ድካም ነው።
አሁንስ በጣም በዛ። እሺ።
እና ባንቺ ነው
እንዴ? ቆይ 5 ሳንቲም ሳላስቀር የሰጠሁህ የአባቴ ውርስስ?
ያቺ 10 ሚሊዮን ቤቱን ራሱ እኮ 27 ሚሊዮን እኮ ነው የገዛሁት የዛሬ ዓመት።
መውደዴን ብተውም ማክበሬ እንዳለ ነው። እሺ፣ ተናድጄ ክፉ ቃል እንድናገርህ አታድርገኝ። ምን ነው ላስታውስህ እንዴ ስንገናኝ እንዴት እንደነበርክ?
ልሰድቢ ነው?
አዎ፣ ካልገባህ አይቀርልህም። ደግሞ እኮ ዝም ያልኩህ እስከ ዛሬ ድረስ የሆንኩልህ ነገር አልገባህም ብዬ ነው።
እንዲገባኝ አልፈልግም። በቃ በቃ እኮ ታውኩሽ እኮ አለቀ።
አዎ ገብቶኛል። እኔ ላንተ ብዬ ጓደኞቼን ተዋለሁ፣ አንተ ደግሞ ለጓደኞች ብለህ እኔን ትተዋለህ አይደል? አንድ ቀን ግን እጅህን ታገኛለህ። እሺ፣ የዛኔ ይጸጽትሃል።
እሺ፣ ሀሳባችሁን እንቀበላለን። ለአንድ ወር ያህል የማሰቢያ ጊዜ ይኖራችኋል።
አንድ ወር?
ለውጥ ከሌለው ፍርድ ቤቱ ፍቺውን ይፈጽማል። ንብረትም ሆነ ገንዘብ ማንቀሳቀስ አይፈቀድም። ቤቱን በጋራ እንድትጠቀሙበት ይፈቀዳል። ግልጽ ነው። ውሳኔ መጋቢት 23 2016 እንገናኛለን።
Hello ሳሚ።
አሎ ዞላ፣ እንዴት ነህ?
ደህና ነኝ። እንዴት ነህ አንተ? ምን ነው ከመሸ?
አዎ ደህና ነኝ። የሆነ ነገር ላማክር ፈልጌ ነበር።
አይ ኢንጂነር ነገር መቼስ የኮንስትራክሽን እቃዎቹ ተበላሽተዋል፣ ንብረትህን መተህ ውሰድ ለማለት ነው።
ኧረ አይደለም ዞላ፣ የአሁኑን የ15 ቀን እረፍቴን ከእናንተ ጋር ማሳለፍ ፈልጌ ነበር። ፈቃደኛ ከሆናችሁ ካላስቸገርኩ ከአንተ ጋር ባሳልፍ።
እንዴ ምን ችግር አለ? በሞላ ክፍል ደግሞ ማለቴ በእኔ በኩል ፈቃደኛ ነኝ። ሌላ ሰው ፍቃድ መጠየቅ ካለብህ ነው እንጂ።
እንዴ የሁለታችሁም ጓደኛ ነኝ አይደል እንዴ?
እሷ ማለት አንተ ማለት ነህ። ከእሷ መስማት ካለብኝ እሺ ስልኩን ስጣት።
ማን ነው የሚሰጠው?
አንተ ና።
በል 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 እዛው ጨርስ። ቻው።
ህሉ እያስፈቀድኩሽ ሳይሆን ያው የግድ ማወቅ ስላለብሽ ነው።
እንዴ ሳሚዬ፣ ደግሞ በቤት እኔ እናንተ እንደዚህ መባባል አለብን? ዝም ብለህ ተነስተህ አትመጣም እንዴ? ቤት እኮ ግዑዝ ነገር ነው። አንተ ትበልጥብኛለህ ሳሚዬ።
አውቃለሁ አውቃለሁ ህሉዬ፣ አመሰግናለሁ።
እና መቼ ልትመጣ አሰብክ?
ቅዳሜ።
ከነገ ወዲያ?
ምን ነው ቀረበ?
ኧረ ራቀ እንጂ ሳሚዬ። ቆይ ምን ትፈልጋለህ? ምን ላዘጋጅልህ?
እንደው ካላስቸገርኩሽ ድርቆሽ ፍርፍርሽን ካገኘው በቂ ነው።
አረ ምንም ችግር የለም። ባይሆን ያው እንግዲህ የተፈጠረውን ነገር ታውቃለህ። ስለዚህ መኝታ ቤት ለይተናል። ያው እንግዲህ ሶፋ ላይ ልትሆን ነው። አይደብርህም አይደል?
አረ እናንተን ካልረበሽኩ ለእኔ ችግር የለውም። እሺ ሰላም እደሩ።
እሺ አሜን። ሰላም እደር ሳሚዬ። እሺ።
ለምን ዘሌ እንደዚህ አይነት ውሳኔ ወሰንክ?
የማያግባቡን ነገሮች ተፈጠሩ።
እንዳላስታረቃችሁ እኮ ህሊና አይደለም በመልክ በስም እንኳን አታውቂኝም።
ትዳሩ እኮ የሚጠቅመን ቢሆን ኖሮ እኮ እኛ ራሳችን እንታረቅ ነበር።
ዘሌ የተጋጫችሁበት ምክንያት ለውሳኔ የሚያበቃ ነው?
እማስቲ ምንም እኮ ሴት አትመስልም። በ confidence እኮ እንግዳ ቤት ይዘሽ መምጣታችን በቃ የሆነች እኮ ትት ያለች እኮ ነች። ሺቲ አድርጋ ሺቲው ላይ ቲሸርት ታደርጋለች፣ ቲሸርቱ ላይ ሸሚዝ፣ ሸሚዙ ላይ ሹራብ ታደርጋለች። አይባስ ብሎ ደግሞ ሻሽ ጭንቅላቷ ላይ ጠቀልላለች። ካልሲው አይቀር ምኑ አይቀር። እንዴት ነው የምኖረው እንደዛ ጅቡድቡድ ብላ? ቆይ ለምንድን ነው ግን ሴቶች ትዳር ውስጥ ግቡ ራሳችሁን የምጥሉት?
ታዲያ ይሄን ጉዳይ ተነጋግሮ ማስተካከል አይቻልም?
ኧረ ተይ፣ ስንት ያልነገርኩሽ ጉድ አለ። ይልቁን ተይውና እስቲ እህትሽ እንዴት ሆነች?
የደወልኩልህ እኮ በሱ ጉዳይ ለማመስገን ነበር።
ተሳካ ሰርጀሪው?
አዎ ተሳካ። ትላንትና እኮ ወደ ቤት ገባ።
በጣም ደስ የሚል ነገር ነው። ያው አልደወልኩልሽም። ያው ያለሁበትን ነገር መቼስ ታውቂያለሽ አይደል?
አረ ዘልዬ ከበቂ በላይ ነው ያደረግከው። ከእግዚአብሔር በታች አንተ ባትኖር ኖሮ ያን ሁላ ብር ሰጥተህ ብቻ ውለታ መላሽ ብድር ከፋይ ያድርገኝ።
ኧረ ተይ እንደዛ አይባልም። ምን አደረግኩ? ግዴታዬን ነው የተወጣሁት።
ሳሚ
Wow ሁሉ እጅሽ ጭራሽ ብሶበታል። ዞላ አንድ ሁለት እንላለን ስላለ በደንብ ልብላ።
ወይ ያው ሳሚዬ በደንብ ጎረስ ጎረስ አድርግ።
እውነት ትዳር ለምን እንደምፈራ ታውቂያለሽ? ቀይ ስር ላይ በርበሬ መታ የምታቀርበውን ይገጥመኝና ከዛ ደግሞ ትዳር መቻቻል ነው ይባላል። እሱን እየዛኩኝ መቀመጥ ነው የሚሆነው።
አይ ሳሚ፣ ፍቅሯ ለአንተ ማሰቧ ጉድለቷን አይሸፍንም ብለህ ታስባለህ?
ውይ ውይ ህሉዬ አትፍረጅብን። እኛ ወንዶች ሆዳችንን እንወዳለን አደል እንዴ ዞላ?
አይ እኔ ሆዴን አልወድም። ምን ያስቃል?
ሆዱን የማይወድ አንድ ኢትዮጵያዊ እንደተገኘ ብዬ ነው።
ሴትዮ አንቺን ያናገር የለም።
ሰውዬ አንተን የሚያናገረህ የለም። እሺ እኔ ወንድ ነው ያልኩት። ወንድ ደግሞ ጾታ እንጂ ስም አይደለም። እሺ
ቆይ ከመቼ ጀምሮ ነው አንቺ እኔን እንደዚህ የምትናገሪኝ?
ትሰማኛለህ? በፊትም ስለምወድህና ስለማፈቅርህ ነበር ስድብህን ሁሉ የተውኩልህ። አሁን ደግሞ አክትሟል ብለህ አይደል? ከመውደድህና ከማፍቀርህ ጋር ሁሉም ነገር አብቅቷል። እሺ
እና አሁን ልትመቺ ነው?
ታውቃለህ፣ ባለጌ አላሳደገኝም። እሺ
ምን እየሆናችሁ ነው እናንተ? ነው የእኔ መምጣት ነው እንደዚህ ነገሩን ያባባሰው? እንደዛ ከሆነ እኔም መመለስ እችላለሁ።
ሳሚ እያያት
ዘላለም፣ ያ ሁሉ ፍቅራችሁ የት ሄዶ ነው? ትናንት የውሸት ስታስመስሉ ነበር እንዴ ኖራችሁት? እንዴ ቢያንስ ተከባበሩ እንጂ።
ቆይ እኔ ምን አደረግኩ? እያያት አይደል ስትስቅብኝ?
ይኸውልህ ዘላለም፣ እንደውም ባንተ ነው የምፈርደው።
በምን ምክንያት?
የድሮ ማንነት ምንም አልተቀየረም ዞላ። ልንገርህ፣ ይኸው ግትርነትህ፣ አምባገነንነትህ፣ እኔም ብቻ ስሙኝ፣ እኔም ብቻ አዳምጡኝ የምትለው፣ እኔ ብቻ ነኝ ተፈላጊ የምትለው ማንነት አሁንም አብሮ አለ። ለዛውም ህሊናን በመሰለ ምርጥ ሴት እኮ ነው።
ምኗ ነው ምርጥ?
ሁሉ ነገሯ ነዋ። አንተ እኮ ስለሰለቸችህ እኮ ነው።
አዎ ሰልችታኛለች። እንደውም የፍቺያችን አንድ ወር እንዴት እንደራቀብኝ እኔ ነው የማውቀው። የዛን የተፋታን ቀን ሁለተኛ ልደቴ ብዬ ነው የማከብረው።
ይሄኔ ስንት ፈላጊዋን ተራምዳ እኮ ነው ቤት የምትመጣው።
ታዲያ ለምን ለአንዱ አትድርልኝም? በእናት ለእኔም እረፍት ትሰጠኛል። ባይሆን ውለታህን አረሰው።
ይሄን ያህል ጠልታታል ማለት ነው?
አይገርምህ? እንደዚህ እንደሰለቸችኝ እንዳስጠላችኝ እኔ ራሱ አሁን ነው የገባኝ።
ለሚስቴ ባልፈልግላት ነው ያልከኝ?
ነበር አላገኘህም መሰለኝ ዝም አልከኝ።
አንተ ህሉን ለመተው ምን ያህል እርግጠኛ?
100% 100% እርግጠኛ። ሲጀመር እኮ አንተ ለህሊና እኮ በር ስላገኘላት አይደለም መተዋት። ይኸው ፍርድ ቤቱ ራሱ አሁን የወሰነ የለ።
ቆይ እሺ፣ ቤተሰብ ምክንያት ቢጠይቅህ ምን ልትል ነው? ምን
ሴት አይደለችማ
ማለት?
ምንም የሚስትነት መስፈርት አታሟላም።
አንተ የባልነት መስፈርት ታሟላለህ?
አይ እኔ አሁን ምን ይወጣልኛል?
ዞላ፣ ባልነት እኮ ወንድ መሆን የጾታ ጉዳይ አይደለም፣ ሙሉ መሆን ይጠይቃል። ሙሉ በላሁን ደባል ሆነሃል። በር እንዳይዘጋብን እንሂድ።
ቀልደኛ ነህ በጣም አንተ። ይሄን ያህል እኔ ላይ እንዲህ አይነት ልብ አግኝታ ነው እሷ እኔ ብር ላይ የምንዘጋው? የዛኔ ነዋ የምንተያየው። ምንድን ነው?
አይታይም እንዴ? የጥሪ ወረቀት ነው።
እሱም ማን አለሽ? ለምንድን ነው ፊት ያስቀመጥሽው ነው ያልኩሽ።
ጋሼ ነው የላከው። ኤፍራታ እሑድ ስለምትመረቅ እንዳትቀሩ ብሏል።
እኔ መሄድ አልፈልግም።
አልሄድም ስትል ማለት አክብሮ አይደል እንዴ ጠራን?
ስለ ክብሩ በጣም አመሰግናለሁ፣ ግን አንቺ ቤተሰብ ጋር መሄድ አልፈልግም።
እንዴ ትሰማለህ? ቤተሰቦቼ እኮ ስለኛ ምንም የሚያውቁት ነገር የለም።
በቅርቡ ከአንድ ወር በኋላ ሁሉንም ነገር ያውቁታል።
ስለዚህ
ለሌላ ሰው ደስታ ብዬ የራሴን ደስታ
ሳምዬ እባክህ ድፍረት ካልሆነብኝ አብረን እንሂድ። ብቻዬን ከሚሄድ አጎቴም ደግሞ ደስ ይለዋል አብረን ብንሄድ።
እንዴ ህሉዬ፣ ከአንቺ ጋር በደስታ ነዋ።
የት ድግስ?
አዎ፣ ምን ነው ችግር አለ?
አንቺን ያናገረች ሰው የለም።
እንዴ ዞላ፣ ምን ችግር አለው? ተጠርተን አይደል እንዴ?
እንዴ ችግር የለውም። ማን ጠራ ብትባል ማን ልትል ነው?
እንዴ እኔ ጠራሁት። ሳምዬ እፈልግሃለሁ፣ ውስጥ ገብተን እናውራ።
ከድርሻሽ ላይ የተወሰነ ብር አበድሪኝ ስልሽ ለእኔ ራሱ አበድርሽኝ ያልሽው ለወንድ ለመስጠት ነበር።
ሜሮን እፈልግሻለሁ ስትይኝ እኮ በጣም ጠድፌ የመጣሁት ጥሩ ጉዳይ ያለሽ መስሎኝ ነው። ለምንድን ነበር የፈለግሽኝ? አለበለዚያ መሄድ እችላለሁ። ስለዚህ የማይመለከትሽን ጉዳይ ባታወሪ ጥሩ ነው።
ምን ብትወጁ ምን ብታፈቅሪው ነው ራቁትሽን ስትቀሪ ብር የሰጠሽው?
አልሰማሽኝም እንዴ? ይሄ ጉዳይ አይመለከትሽም አልኩሽ። የጠራሽኝ ለምንድን ነው?
እኔማ የሆነ ችግር እንደተፈጠረ ሰምቼ ነው የመጣሁት።
የምን ችግር?
የምን ችግር? እህትሽ ትዳሯ ፍርስርስ ብሏል ብለው ደውለው ስለነበሩ ነው የመጣሁት።
ትዳር አልፈረሰም። እሺ፣ ጊዜያዊ ግጭት ነው።
ዕለታዊ ግጭት ነው ፍርድ ቤት ያቆመሽ?
ቆይ አንቺ ልጅ እንዴት እንዴት ነው የምታወሪኝ? ታላቅሽ እኮ ነኝ። እንዴ ስታወሪኝ እንኳን ቢያንስ በአክብሮት አውሪኝ እንጂ።
አሁንም ወስደሽ የምትሰጪው ብር ልሰጥሽ ነው የመጣሁት።
ከባድ እኮ ነው ዘላይ።
ምኑ ነው ከባድ ማስተዋል? አግቢኝ እኮ አይደለም ያልኩልሽ፣ አብሽቂልኝ ነው ያልኩሽ።
መበሻሸቁ ምን አመጣው? ከፈለካት ለምን አትታረቃትም?
እኔ አልፈልጋትም፣ አብሬያት መሆን አልፈልግም።
ከበቃ ታዲያ እንደፈለገች ትሁን፣ አንተ ምን አስጨነቀ?
እንዴት ከገዛ ጓደኛዬ ጋር እንደዛ እየሆነች ነው የምተዋት?
ጠልቻታለሁ ስትለኝ አልነበር እንዴ? ምን ቸገረክ? እንደፈለገች ትሁን።
እሺ ስታናደኝ ዝም ማለት አለብኝ? እኔስ ማናደድ የለብኝም?
ዛሌ ለምን ትናደዳለህ? ካልፈለካት እኮ ንቀህ መተው እኮ ነው ያለብህ።
ማስተዋል፣ አሁን ልትረጂኝ ፈቃደኛ ነሽ ወይ አይደለሽም?
እንዴት አድርጌ ልርዳክ? ምን አድርጌ?
ምን ችግር አለው? ውጭ እኮ አብረን በፍጹም አንታይም፣ ቤት ውስጥ ብቻ ነው።
ዘሌ ፍቺ ያልተፈጸመበት ትዳር ውስጥ እኮ መግባት እኮ ወንጀል ነው፣ ታውቃለህ አይደለ?
ሲጀመር ህጉ በየት በኩል ደርሶን ማን ከሶን?
ተንኮለኛ ከሆነች ሚስት ልታደርገው ትችላለች።
ፈቃደኛ መሆን ካልፈለግሽ አልፈልግም ማለት ነው።
ቆይ እንዴት ከዚህ ሁሉ ዓመት በኋላ ድርሻዬን አልፈልግም አለ?
እሱ ማወቅ ምን ይሰራልሻል? ማወቅ ያለብሽ ብሩን መካፈል።
ይኸውልሽ እስከ ዛሬ ድረስ ያደረጋችሁኝ ነገር ለእኔ በቂ ነው። በቃ ከእናንተ ጋር ከዚህ በኋላ መገናኘት አልፈልግም።
ማን ተገናኛለሽ? ድርሻሽ ስለሆነ ብሩን ውሰጂ ነው የተባልሽው።
አልሰማሽኝም እንዴ? ምናችሁንም አልፈልግም አልኩኝ እኮ።
ምናልባት የፈራረሰው ከተመለሰ ብሩ ያስፈልግሻል ብዬ እኮ።
እንዴ ሜሮን፣ ቆይ ግን እንዴት እንዴት ነው የምታወሪው? እንዴት እየዘላበድሽ እንደሆነ ግን ታውቆሻል። በጣም ስነ ስርዓት ያዥ እሺ። እንዴ ታናሽ እህቴ እኮ ነሽ። እንዴት ነው የምታወሪው? ከዚህ በኋላ አጠገቤ እንድትደርሽ አልፈልግም። እሺ።
አንቺ ጋር አልደርስም፣ የምደርስበት ሰው ግን አለ።
በእኔ ጉዳይ ማንንም ሰው እንድታናግሪ አልፈልግም። እሺ።
ለአንቺ ፍቃድ አያስፈልገኝም እንዴ?
ቴኔት።
ማነሽ? ምንድነሽ? ምን ፈልገሽ ነው?
የሰው ቤት አንኳኩቶ ማን ነው ማለት አይከብድም?
የሰው ቤት? ይሄ እኮ የኔ ቤት ነው።
ቤቱ ያንቺ ብቻ አይደለም።
ታዲያ የማን ነው?
ሽጬ እካፈላለሁ ስላለኝ ነው የመጣሁት። ለማንኛውም አትቁሚ፣ ግቢ።
እያስተካከልሽ ነው?
ሁለት ሴቶች አይደል ያለነው፣ እናስተካክላለን። እሱን ያሳሰበሽ?
ቆይ ዛሬ በጧት ምን ተገኝቶ ነው?
ደስታ።
እኔ የማላውቀው?
ኧረ የምታውቀው ነው።
እኮ ምን ተገኝቶ ነው?
ሚስት።
ሚስት? የት?
ፈልገሽ ነበር?
ይቅርታ፣ ቤቱን ወልወለሽ ከጨረስሽ ቄጤማውን ላድርግበት?
ትችያለሽ። ቤቱ የጋራችን አይደለ?
ቅድም አንድ ጥያቄ ጠይቄሽ ነበር፣ አልመለስሽልኝም።
ምን ነበር የጠየቅሽኝ?
ሚስቱ ነሽ ወይ ብዬሽ ነበር።
በጣም የኔን ጥያቄ ለመስማት ጓጉተሻል። የሚጠቅምሽ ነገር አለ?
ያው አንድ ቤት ውስጥ ሁለት ሚስት አይከብድም?
እስከ መጋቢት 23 እኮ አንቺ ሚስት፣ እኔ ደግሞ የቤት ሰራተኛ።
ከዛ ምን ሊፈጠር?
ከዛማ የሚፈጠረውን ቀስ ብለን ብናይ ይሻላል።
አንቺ እዚህ ቤት ትገቢ?
ማለት ቤት ውስጥ ይዛት ልትገባ?
አዎ፣ ምን ችግር አለው? ቤቱም የኔም አይደል እንዴ?
ቆይ ምን አለ ለስሜቷ እንኳን ብትጨነቅላት።
እኮ ምን አደረግኳት እኔ? Already እኔና እሷ ነገር እኮ አብቅቷል፣ ጨርሰናል።
ፍርድ ቤቱ ግን አልጨረሰም።
ያው መጋቢት 23 መጨረሱ ይቀራል እንዴ?
ስማ ዘላለም፣ ከህግ አንጻር እንደሚያስጠይቅ ግን ታውቃለህ?
ለምን ተቃጥለህ አልሞትክም ብሎ ነው ፍርድ ቤቱ የሚጠይቀኝ?
በጋብቻ ላይ ጋብቻ መፈጸም ወንጀል መሆኑን ታውቃለህ? ዘላለም፣ ከስሜታዊነት ወጥተህ ብታስብበት ጥሩ ነው። ነግሬሃለሁ።
ሳሚ፣ አንተ።
ልትወጡ ነው እንዴ?
ምን ነው?
አይ ምንም፣ ውጭ ከማገኝ እቤት ጠርቼ ማግኘት ያለብኝ ሰው አለ እና ልትወጡ ከሆነ ልደውልለት ፈልጌ ነው።
አረ በፍጹም ልንወጣ አይደለም። ምነው ጠየቅሽኝ ግን?
አይ እንዲሁ ነው፣ ተጣጠብሽ ልብስ ቀያየርሽ ብዬ ነው።
ስትታጠቢ ነው ያልሽኝ? እና ቀኑን ሙሉ ቤት ስፈገፍግበት በነበረው ልብስ ባሌን ብጠብቀው ልክ ነው ብለሽ ታስቢያለሽ? ሴት አይደለሁም? ባሌ ምን እንደሚያስደስተው ምን እንደሚያስከፋው የትዳሬን ጉድለት የመሙላቱ ኃላፊነት እኮ የኔ ነው አይደል እንዴ?
መረዳት እዚህም ደርሳችኋል። ቆይ ለመሆኑ ምን ያህል ጊዜ ሆናችሁ?
ከአንቺ ጋር በተፋታ በማግስቱ።
አሁን እንኳን ተሳሳትሽ፣ አልተፋታንም እኮ።
አብረሽ ስለቆየሽ አብረሽ የሆንሽ መስሎሽ ነው?
ለማንኛውም ሰንበት ነው፣ አሁን ይመጣሉ አይደል? ስለዚህ ቡና ብናፈላላስ ምን ይመስልሻል?
እንችላለን። ሳሎን የጋራችን አይደለ? እንሰባሰብ እንደውም ጥሩ ነው።
የጋራችን አረግሹ ጥሩ። ይቅርታ ሳሚዬ።
ኧረ ችግር የለውም። ምን ነው ህሉዬ?
አንድ ያጋጠመኝን ነገር ልነግርህ ነበር።
ደስ ይለኛል። ቁጭ በይ።
ውይ አይ ይቅር፣ ፊልም እያየ ስለሆነ ከማቋርጠው ቢቀር ነው የሚሻለው።
እንዴ የማየው ነገር ከአንቺ ክብር ይበልጣል እንዴ? በይ ቁጭ በይና በደንብ ንገሪኝ። ቁጭ በይ።
ምን መሰለህ?
እሺ። ኧረ በስመ አብ።
አይገርምም? ተቃጠለ አረረ ነው። ዘልዬ እንዴት ዋልክልኝ?
እንዴት ዋልሽ?
ደህና ይመስገን። ብታይ ቢሮ ምን እንደገጠመኝ አታውቅም።
አልደከመሽም? ትንሽ እንኳን አረፍ አትይም? በቃ ከመለፍለፍ ውጪ ምንም ስራ የለሽም ማለት ነው?
እንዴ ምን አለበት? ቆይ ለአንተ ያላወራው ለማን አወራለሁ? ባል አይደለህ እንዴ?
ባልሽ የሆንኩ እንደሆነስ የማይመለከተኝ የአንቺን ቅራቅንቦ ማዳመጥ አለብኝ?
አምሮብሻል። ወደድሽው? አመሰግናለሁ።
ፕሮግራሙ ዛሬ ነው እንዴ?
አዎ ዛሬ ነው። ሳምንት እስኪመጣ እየጠበቅኩት ነው።
ኦ ምነው ታዲያ እኔን ሳትጠሪኝ?
በጠራሽ ትመጪ ነበር፣ ግን ከፈለግሽ አሁንም መሄድ እንችላለን።
እየቀለድኩሽ ነው። መልካም ጊዜ ይሁንልሽ።
እሺ፣ በድጋሚ አመሰግናለሁ።
እንዴ እንዴ እንዴ! እስቲ ቁጭ በይ፣ ቁጭ በይ፣ እስኪ ቁጭ በይ እስኪ። ምን ሆነሽ ነው ናኒ? እኔ ነጥፈው አላልኩሽም ነበር እንዴ?
ጊዜ የለሽም ብዬ እኮ ነው።
ናኒዬ፣ አንቺ ከታመምሽ በኋላ ስራ ገብቼ አውቃለሁ?
የት ነው እየለበስሽ የምትወጪው? ከየትስ ነው እየለበስሽ የምትመጪው?
አሁን ባስረዳሽ ምንም አይጠቅምሽም።
ለምንድን ነው ሰውዬው አሳከመኝ?
ስላመመሽ ነው። ታመሻል እኮ ናኒዬ።
ቤተሰብ አይደለም። በምን ምክንያት?
የድሮ አለቃዬ ነበረ። የነበርኩበትን ነገር ነገርኩት፣ ረዳኝ። ችግር አለ?
ማስቲ፣ እኔን ለማሳከም ስትይ የከፈልሽው መስዋዕትነት አለ?
ናኒ ዝም በይ በቃ ዝም።
ሳምንት ጨረስክ?
Yeah.
እንሂዳ።
Yes.
አምሮብሃል ደግሞ።
አንቺም በጣም አምሮብሻል።
ምናልባት ካመሻችሁ ቁልፉን የት ላድርግላችሁ? እኔ ልወጣ ስለሆነ።
ምናልባት ከመጣን አበባ ማስቀመጫው ጋር ግልን።
ከመጣ የት ልትሄዱ?
እንዴ እደሩ ብንባልስ?
እምቢ ነዋ አይደል እንዴ ሳሚ?
ለማን ብለን ማን እንዳይቆጣን።
ሳሚ አሁን ይሄ ልክ ነው መልሷ?
ያው አጎቷ እንዳይቀየሙ ብለን እኮ ነው።
ስለዚህ አንተም ታድራለህ?
መቼስ ጠሪ አክባሪ አይደል?
ሳሚ
እኮ ሳሚ እንሂድ ልጄ፣ ሰዓት አርፍዶብናል።
ሳሚ ቆይ።
ሰላም አምሽ ዞላ።
የምን እውነታ?
ለእኔ ስትይ ምን ውስጥ ነው ያለሽው? ምን ውስጥ ነው የገባሽው?
ምንም ውስጥ አይደለሁም እኮ።
ታዲያ ያሉ ወትሮሽ ለባብሰሽ የምትውጪው ልብስሽን በፌስታል ይዘሽ የምትሄጂው ማን ጋ ነው?
ናኒ መቼም እንደማላሽሽ ታውቂያለሽ አይደል?
አዎ አውቃለሁ እንደማትዋሽኝ።
ዘላለም ጋር
እኔ ማማርሽን መልበስሽን አልጠላም፣ ግን እሱ ጋር
ለምን ልብስ ቀየርሽ? ለምን አማረባት ነው?
ሰውየው ባለትዳር አይደል እንዴ?
ናኒ የተፈጠረው አንድ በአንድ አስረዳሻለሁ። ተረጋጊ።
ለማን ብለን ማን እንዳይቆጣን፣ ለማን ብለን ማን እንዳይቆጣን፣ ለማን ብለን ማን እንዳይቆጣን።
ቆይ እሱ አንቺን ተጠቅሞ እሷን ማናደድ ለምን አስፈለገው?
ናኒዬ እኔም አልገባኝም።
እንዴት ያልገባሽ ነገር ውስጥ ትገቢያለሽ?
ምን አይነት መጥፎ ነገር?
ምናልባት አንቺ ካሰብሽው በተቃራኒው ቢሆንስ?
ናኒዬ እኔማ እኛ ስለረዳን እኮ እኔም ልርዳው ብዬ እኮ ነው።
ቆይ እሱ በዚህ እልህ ውስጥ ሆኖ ቢወድሽስ?
እንደዚህ አይነት ነገር እንኳን ይፈጠራል ብለሽ እንዳታስቢ።
አንቺ አይፈጠርም ብለሽ እንዳታስቢ።
እኔማ ከሁኔታው ስረዳው እልህ ይዞት ነው እንጂ በጣም ነው የሚያፈቅራት።
አልገባኝም። ስለሚያፈቅራት ነው ሊፈታት የፈለገው?
ሆሆ ዛሬ ደግሞ ምን አይነት ጨዋታ ነው የጀመርሽው? በይ ቁጭ በይና እራትሽን በልተሽ መድኃኒትሽን ትወስጃለሽ።
አጎትየው እደሩ አላቸው። ጥሩ ህሊና፣ በጣም ጥሩ ነው። በርቺ። እንዴ
እንዴት አመሸህ ዞላ?
መኝታ ክፍል
ያንተ ክፍል እኮ አይደለም፣
የህሊና ክፍል
እኮ።
ፈልጋኝ።
ለምን ፈልጋ ንገረኝ እስቲ እ ለምን ፈልጋ ነው ንገረኝ።
አይ እንትን።
ምን ነው ችግር አለ? እግሬን ነው ብሎ እያሸኝ ነበር።
ኧረ ችግር የለም። እኔ ትንሽ ዞር ስላለብኝ እኮ ከእኔ ክፍል እኮ የወጣ ነው።
እንዴ ዞላ፣ እንዴት የባለትዳር ክፍል እደፍራለሁ?
እኔ እባክህ ክፍሉ ቢደፈር ይሻላል።
ሳሚ ና እንግባ።
እንዴ ወዴት ወዴት?
አልጨረስንም። እግሬን ሊያሸኝ። ምን ነው?
ኧረ ምንም ነገር የለም። መጀመሪያ እኔን ስለደከመኝ ቢያስገባኝ ብዬ። ቆይ አንቺ ራሱ ደርሰሽ ቱግ ቱግ የምትይው ምንድን ነው? ንገረኝ እስቲ። አንቺን ያናገረሽ ሰው አለ? ለምን ሲረሱሽ ማወቅ አትችይም? ሳሚ።
ና ሳሚዬ።
ሳሚ ማያስነክስ ወለምታ ጥሩ ነው፣ ጥሩ ነው፣ በጣም ጥሩ። ማስቲ ምን ነው ዝም አልሽ? ንገሪኛ።
ማቆም አለብን።
ምኑን?
እየሰራሁት ያለውን ነገር። መጀመሪያም እኮ ለአንተ ጥሩ ስሜት ስላለኝ ነው እንጂ አምኜበት አይደለም።
ማስቲ ቆይ ምን አድርጌሽ ነው? የበደልኩሽ ነገር አለ እንዴ?
አንተ ምንም አላደረክኝም።
ማስቲ ከምን ጊዜውም በላይ በዚህ ሰዓት ነው የምታስፈልጊኝ። እንደዛው
ከዚህ በላይ አልችልም።
ቆይ ምን ሆነሻል? ያስፈራራሽ ሰው አለ?
አዎ።
ወይኔ አባዬ እየደወለች ነው።
የዞላ እናት?
አዎ።
ምን ሆና ይሆን? የሰማችው ነገር ይኖር ይሆን?
እኔ አላውቅም። ለሁለተኛ ጊዜ ነው የደወለችው።
እኮ በቃ አንሺውና ያለውን ነገር በሙሉ ንገሪያት። ይኸውልሽ እሱ ቀድሞ ነግሯት ከሆነ አንቺን ነው ውሸታም የሚያስብልሽ።
ወይኔ ጉዴ! ለሶስተኛ ጊዜ ደወለች እኮ።
እኮ አንሺው አንሺው።
Hello አባዬ።
Hello የኔ ልጅ፣
እንዴት አደርሽ? ደህና ነኝ እግዚአብሔር ይመስገን። ምን ነው ድምፅሽ ቀዘቀዘ አባዬ?
ምን እባክሽ የአንከፍ ባልሽ የደም ግፊት መድኃኒት አምጣልኝ ብለው ሊደፋኝ ነው መሰል። ይኸው እስካሁን ድረስ አላመጣልኝም።
እኔን የኔ እናት አሁኑኑ ስበር እመጣለሁ።
ሰው ደግሞ እንዳልክ እጄ ላይ ገንዘብ የለም።
አባዬ አንድ ሰዓት ብቻ ስጭኝ፣ አሁኑኑ እመጣለሁ።
ላስቸግርሽ እባክሽ የኔ ልጅ። ያው ታውቂያለሽ እንደ ሰው እንኳን አምስት አራት ልጅ ቢኖረኝ ጥሩ።
ጥሩ ነበር። እኔ ያው ለቤቱ የምታውቂው ያው ሳምሶን ነው ያለው፣ አንድ እሱ ነው ያለው የቤቱ መድኃኒት።
እንዴ አባዬ፣ እኔ እንደ ሩቅ ሰው እያየሽኝ ነው እንዴ?
እሺ እሺ።
እሺ በቃ መጣሁ። ነገሩን ያወቀች አልመሰለኝም። ስለዚህ በቃ መድኃኒት ልግዛላት።
ቆይ ምንድን ነው አለባበስሽ? በረጅም ጊዜ የምታገኛት ምራትሽ አይደል እንዴ?
ምን ነው እንደዚህ ቢሆን ችግር አለ?
አዎ በይ ግቢና ቀይሪ። ጽድት ብለሽ ነው እንጂ መሄድ ያለብሽ።
እኔ ላናግራት።
ናኒ በጣም ታማለች። እንድትረብሽብኝ ደግሞ አልፈልግም።
ትንሽ ጊዜ፣ በጣም ትንሽ ጊዜ።
ዘሌ፣ ናኒ በጣም አዝናብኛለች።
በምንም አይነት ሁኔታ እንድታውቅ አናደርግም።
እሺ ምን ያህል ጊዜ ነው?
በቃ የፍርድ ቤት ቀጠሮ እስኪደርስ ብቻ እስከ መጋቢት 23 ሁሉም ነገር የዛኔ ያበቃል።
ልሞክር።
ማሴ በጣም ይቅርታ፣ ከአንቺ የተሻለ ሊረዳኝ የሚችል ሰው ስለሌለ ነው።
አውቃለሁ።
እንዴት አደርሽ? ቁርስ ልትሰሪ ከሆነ እኔም እጠቀማለሁ።
ሰራተኛ አይደለሁም።
እና ምንድን ነሽ?
እህት እንዳልሆንኩኝ ካለ ቅርበት መቼም ታውቃለህ።
እና ሚስት?
ቤት ውስጥ ሌላ ሴት አለች አይደል እንዴ? ለምን እሷ አሰራለህም?
ምን ለጥያቄ መልስ አጥተሽለት ነው?
አላጣሁም። የኔ መስማት የፈለግከው ያንተን ለማረጋገጥ ነው።
ምን ሌላ ግንኙነት አላቸው ብለሽ ጠርጥረሽ ነው?
ቢያንስ እኔ ጥቅም ፍለጋ እንደመጣሁ የታወቀ ነው።
ገንዘብ አለው ስለተባለ ብቻ ሳትፈልጊው
እና ሚስቱን እየፈታ ቆሜ እያየሁ ላግባ? ለማንኛውም የት ሄደው ነው?
ተያይዘው ወጡ።
ማን ነው?
ምን ጥያቄ አለው? ባልና ሚስቶቹ።
መነጋገር አልፈልግም አልኩ አይደል? በቃ ፈርሜ እልሃለሁ። ስለዚህ ጉዳይ አለኝ፣ መውረድ እችላለሁ?
የክራዩን ግማሹን ብር እኮ transfer ላድርግሽ ብዬ።
አያስፈልገኝም።
ለአንዳንድ ነገር ይጠቅምሻል።
እንኳን ገንዘቡ ባለቤቱም አልጠቀመኝ። እባክህ ጉዳይ አለኝ፣ መውረድ እችላለሁ?
እሺ በቃ ወደ ቤት ከሆንሽ እኔም በዛው ልሸኝሽ።
አይ አያስፈልግም፣ አመሰግናለሁ። ጉዳይ ስላለኝ ወደ ቤት አይደለም የምሄደው።
ሳትሰማው ቀርተህ ነው?
አይ ከአንቺው ልስማ ብዬ ነው።
ማስተዋል እባላለሁ። ያስቃል?
አይ አያስቅም። የሰው ባል ቤት ድረስ መጥቶ እየቀሙ ማስተዋል። እንደው የአባትሽን ስም ማወቅ ፈለግኩኝ። ማን ይባሉ ይሆን በእናትሽ?
ማስተዋል ክብሩ እባላለሁ።
እውይ ስምን መላክ ያወጣዋል ይሄ ነው።
ትውውቃችሁ ግን ስንት ጊዜ ነው?
ከ10 ዓመት በላይ።
የፈጣሪ 10 ዓመት ሙሉ ነው cheat ስታደርጉበት የነበራችሁት?
ምንድን ነው የምትቀባጠሪው? የማታውቂውን ነገር አዘባርቂ።
የማውቀውን ነገር ነው የተናገርኩት። ባለትዳር ከሆነች ሴት ጋር መኝታ ቤት ውስጥ ገብተህ ምን ትሰራለህ? በእጁ በልተህ በእጁ ጠጥተህ ከባለትዳር ሴት ጋር አይቀፍህም?
ይኸውልሽ እሱን ጥያቄ ራስሽን መልሰሽ ጠይቂ።
እኔማ ገንዘብ ፍለጋ የመጣው ሴት ነኝ። ለገንዘብ ምንም ነገር አደርጋለሁኝ። አንተ ግን ክፍተታቸውን ስለምታውቅ ተጠቀምክባቸው።
የፈታትን የጣላትን ሴት ነው ያነሳሁት። ምንድነው እኔ ነኝ እንዲያፋታኋቸው?
በምን እንደተፋቱ አላውቅም።
ሄሎ፣ የምን ሰው? እሺ።
ሰላም ነው ሳሚ? ምን ሆነሃል?
አባዬ አሞኛል ብላ ነበር እንዴ?
አዎ፣ በአንዳንድ ነገር ስዋከብ እኮ እርስት አደረኳት። ግን አንተ በምን አወክ?
ከህሉ ጋር አብረን ሆነን ደውላላት ነበር።
ምን? አባዬ? እና ህሊና ምን አለቻት?
እና እኔ ታዲያ ምን አገባኝ ለልጅሽ ደውይ አለቻት። አንተ ድግሱን ስትጠራህ እንደዛ አይደለ ያልካት?
ህሊና በፍጹም እንደዚህ አትላትም ላባዬ።
ምን ያስዋሸኛል? አብረን ቁጭ ብለን እኮ ነው ያወራቻት።
ሳሚ፣ ህሊናን እኮ በጭቃ አብኩቼ የሰራኋትን ያህል ነው ማውቃት። እኔ እኮ ነው የፈታኋት። በምን አቋም ነው እንደዚህ ልትል የምትችለው?
አንተ እንደ ተውካት እርግጠኛ ነህ?
እኔ ነኝ የተውኩት አለች። ሲጀመር እስካሁንም ያልፈታኋት ባል አታገኝም ብዬ አዝኜላት ነው። ወዬ ሚስቴ፣ መቼ? አሁን?
ቁስሌ እኮ አልሻረም። ማንም ቢሰራልኝ የምበላው የምጠጣው ባላጣም ምንም ዋጋ የለውም።
ናንዬ በጣም ይቅርታ።
አሁንም እሱ ጋር ነው የምትሄጂው?
አዎ፣ ግን ከዚህም በኋላ እንደማልመጣ ልነግረው ነው የምሄደው።
እንዲከፋሽ አድርጌ ከሆነ ግን በጣም ይቅርታ።
እንዴ ናኒ፣ ከኔ ውጪ ማንም የለሽም እኮ እንደዚህ እንዳትይ። ዘሌ፣ ሳሚ ጋር እያየሁት ያለው ነገር ምንም ደስ አላለኝም። አንተም እልህ መጋባቱ ቢቀርብህ ነው የሚሻለው።
ናኒን አሳዘንኳት አይደል? ይቅርታ በይልኝ።
አይ አላሳዘንካትም እኮ፣ ግን ትኩስ ቁስል ገና surgery የተሰራ ቁስል ስለሆነ እያመማት ስለሆነ ነው። የምመክር ነገር ቢኖር ግን ዘሌ፣ የምር ህሊና የምትወዳት ከሆነ ይቅርታ በላትና ታረቃት። አለበለዚያ ደግሞ ቤቱ እንዲሸጥ አድርጋችሁ ተለያያት። ምክንያቱም ጉዳቱ ከባድ ነው የሚሆነው።
ምን ተፈጠረ? ያወቅሽው ነገር አለ እንዴ? ይፈላለጋሉ እንዴ?
አይ በሹክሹክታ ራስ ሲቀጣጠሩ ሰምቻለሁ።
ሳሚ አንድ ቀን ይሄን ያደርጋል ብዬ አስቤም አላቅም ነበር።
ዘሌ፣ የምትወዳት ከሆነ በጊዜ ይቅርታ በላትና ወደ ቤት ተመለስ። የምርም ደግሞ ከልብ ጠልታት ከሆነ ወደ ስራ ተመለስና ከፊታቸው ዞር በል።
ወዴት ዞር በል? ወዴት ዞር ልበል? ከቤቴ ወዴት ልሂድ? ማስተዋል፣ ቆይ ወዴት ልሂድ እኔ?
እኔ እንጃ ዘላለም፣ ወይ ወደ ስራክ ወይ ደግሞ ወደ እናት ቤት። ዘሌ፣ በሀሳብ የማግዝ ነገር አለ?
ለጊዜው የለም።
ዘሌ፣ ንዴትህን ተውና ተረጋግተህ አስብ።
ምክንያቱም እንዳትጸጸትበት፣ የማታጸጸትበትን ነገር።
ሁሉ ነገር እኮ ግራ ሆነብኝ።
ጥሩ ሀሳብ ነው። ቀስ ብለህ ተረጋግተህ ወስን። እኔም ናኒ ላይ ቶሎ እመለሳለሁ ብያት ነው የወጣሁት። እንዳልቆይባት ትጠብቀኛለች።
በጣም ነው ግን የማመሰግነው። በናኒ ጉዳይ ምንም ነገር ቢያስፈልግሽ አለሁ ከጎንሽ። እሺ? ምንም ነገር እንዲጎልባት አልፈልግም።
እኛ ወንዶች ሆዳችንን እንወዳለን አደል እንዴ ዞላ?
አይ እኔ ሆዴን አልወድም። ምን ያስቃል?
ሆዱን የማይወድ አንድ ኢትዮጵያዊ ወንድ ተገኘ ብዬ ነዋ። ና እንግባ።
እንዴ ወዴት ወዴት?
አልጨረስንም። እግሬ ሊያሸኝ። ምን ነው?
ኧረ ምንም ነገር የለም። መጀመሪያ እኔን ስለደከመኝ ቢያስገባኝ ብዬ። እኔ የምልህ አስቼ፣
ወይ
ትዳር የሚገዛ ሰው ታውቃለህ?
ትዳር ከነነፍሱ ነው።
ኧረ ነፍስ የለውም ሞቷል።
የሞተ ትዳር ምን ፈላጊ ያለው ታዲያ?
አዎ ገዢማ እኮ አግኝቼ ነበር፣ ግን ትንሽ ዋጋ ስላልተስማሙ አፍርሼው ነው።
ተው እንጂ ምን ቢቸግረው ነው እባክህ የሞተ ትዳር የሚገዛው?
አይ ይሄ ሁሉ የምታየው ነፍስ ስላለው የሚንቀሳቀስ ስለሆነ ያልሞተ መስሎ ነው እንዴ? ሁሉም ትዳሩ በየቤቱ ሞቷል እኮ፣ መቃብር ነው እኮ ወርዷል።
እንጂ ዘልዬ፣ ዛሬ ደግሞ ምን አይነት ጨዋታ ነው ይዘህ የመጣው?
ጨዋታ ጨዋታ አልከው። ለመሆኑ አንተ አግብተሃል?
አግብተሃል? ምን ኖሮኝ ነው ማገባው?
ቢኖርህም እንዳታገባሽ።
ቢበቃህ ነው የሚሻለው።
እንዴ በቃኝ እኮ እንዴ ቆየው እኮ ፈተዋት እኮ አበቃ።
ኧረ እኔ መጠጡን ነው ያልኩህ።
አይ አይ ተው ተው፣ መጠጥ ቅዳ ቅዳ ቅዳ፣ አምጣ አምጣ ጨምር።
ምን አለበት? ቆይ ለአንተ ያላወራው ለማን አወራለሁ? ባል አይደለህ እንዴ?
ባልሽ የሆንኩ እንደሆነስ የማይመለከተኝ የአንቺን ቅራቅንቦ ማዳመጥ አለብኝ? ታዲያ ለምን ሁሉንም ይዘሽው መጣሽ? አንቺ እኮ ባዶሽን ልትቀሪ ነው።
አንተ ያለህልኝ መቼም ባዶ አልሆንም። አንተ ካለህኝ ሁሌም ሙሉ ነኝ።
ምናልባት ጊዜው ትንሽ ቆየት ቢልም ከሳሚ ጋር የኮንስትራክሽን ማሽን ገዝቼ መስራት እንደምፈልግ።
በትክክል ተመልሷል። ትልቁ ህልምህ እሱ ነበር አይደል? ከጓደኛ ከሳሚ ጋር የኮንስትራክሽን ስራ መስራት።
ታዲያ አሁን ምን ተገኘ?
ያው ከኔ ጋር ሆነህ ምንም ነገር እንዲጎልብህ አልፈልግም።
ህሉዬ፣ ከዚህ በኋላ በሞት ካልሆነ በስተቀር ማንም እኔና አንቺን መለየት አይችልም። ሁሌም ከጎንሽ ነኝ። ከዚህ ቀደም ከነበርኩት ሰው የተሻለ ሰው ሆኜ ነው ማሳይሽ።
አሁን ቶሎ ተዋል። አሁን ቶሎ ተጋብተን ቆንጆ ቆንጆ ልጆች እየወለድን ህይወታችንን በደስታ መኖር ነው ያለብን።
ምን ሆነሻል መስኪ? የተፈጠረ ችግር አለ?
ናንዬ፣ ምንም የተፈጠረ ነገር የለም።
መስኪ ሲከፋሽ እኮ ታስታውቂያለሽ። የሆንሽውን ንገሪኝ።
አይ ዘላለም አሳዝኖኝ ነው። የራሱ በጣም ችግር እያለበት ግን ናኒን አብረሻት ሁኚ፣ ምንም እንዳይከፋት ከጎናችሁ ነኝ።
ደግ ሰው ነው።
ጉረኛ ስለሆነ ክፉ ሰው ይመስላል እንጂ እኮ ዘሌን በጣም ነው የማውቀው። የዋህ ልብ ነው ያለው፣ አዛኝ ልብ።
ሳሚ፣ ሳሚ።
ምንድን ነው? ሽምግልና ልካሽ ከሆነ በከንቱ አትድከሚ።
ማ እኔ እንዳንተ አይነት ወንድ ጋር ብትልከኝ ራሱ አልመጣም።
እና ምን ልታደርጊ ሰፈሬ ድረስ መጣሽ?
አንድ ጥያቄ ልጠይቅህ። ለምንድነው ልጅ ያልወለዳችሁት?
ምን አገባሽ? ይሄን አንቺ የሚመለከት ጉዳይ ነው። ሌላ ነገር ውስጥ እንዳንገባ።
እንደ ወንድም ይሰራራሃል እንዴ? እባክህ ስማ፣ ያፈቀረ የሚያደርገውን አያውቅም። እኔ ግን የማደርገውን አውቃለሁ።
ምን ልትሆኚ ነው? ሲጀመር ይሄ ሁሉ ንብረት ያፈራሁት እሷ ይዛ በመጣችሁ በዛች ተራ ገንዘብ ይመስልሻል?
ተራ ገንዘብ? ለአንዴና ለመጨረሻ ጊዜ ልጠይቅህ፣ ትዳሩ ድሮም ማይረባ ነው። ገንዘቧን ትመልሳለህ አትመልስም?
አንቺ ድርሻሽን ወስደሻል። ምን አገባሽ?
ለአንድ ጉዳይ ከሀገር ልወጣ ነው። ስመለስ አካውንቷ ውስጥ ይህን ገንዘብ ካላገኘሁት እስካሁን የለፋችንና የደከመችበትን ቆጥሬ መግቢያና መውጫ ነው ማሳጣክ።
ሳሚ፣ የጠበቅኩህ እኮ ነው።
ዘሌ፣ አንድ ነገር ላማክርህ ነበር።
እሺ ንገረኝ።
አይደብርህም አይደል?
እንዴ ሳትነግረኝ ይሄን በምን አውቃለሁ?
አይ ጉዳዩ ሌላ ጊዜ እንደምናወራው ቀላል ነገር አይደለም።
ኧረ ሳሚ፣ ከመቼ ጀምሮ ነው ደግሞ እኔ እናንተ እንደዚህ መባባል የጀመርነው? ይልቁን ንገረኝ።
ምን መሰለህ ዘሌ፣ ያው ስለ እናቴ ያለውን ነገር አጫውቻለሁ አይደል? ከዚህ በፊት በገባው በወጣው ቁጥር ያው አግባ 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 ነው። ጭቅጨቃዋ ስልችት ነው ያለኝ። ለዛ ነው ይሄን እረፍቴን እንኳን ከእናንተ ጋር ለማሳለፍ የወሰንኩት። እና አንተና ህሉ በፍርድ ቤት ከተለያያችሁ እና ከጨረሳችሁ በኋላ ከእሷ ጋር አብረን ለመኖር ወስነናል።
አብረን ለመኖር ማለት በጋብቻ ሳሚ?
አዎ ዘሌ፣ ግን እኮ እዚህ አዲስ አበባ አንኖርም። ከተፈራረምን በኋላ እና እናቴን ካስተዋወቅኳት በኋላ እኔ ወደምሰራበት አርባ ምንጭ ይዣት እሄዳለሁ። ማንም አያየንም፣ ማንም አይጠይቀንም። ያው ለአንተም የነገርኩህ ሳትነግረኝ እንዴት ይሄን ሁሉ ነገር ታደርጋለህ እንዳትለኝ ብዬ ነው።
እንዴት ነሽ?
እንዴት አደርሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ዘላለም የለም እንዴ?
አዎ የለም።
ቆየ ከወጣ ወይስ አሁን?
አላወቅኩም። እኔ ስመጣ ቁልፍ ነበር ቤቱ።
ውይ እንዴት እንደጨነቀኝ ብታውቂ።
ምን ነው? ምን ገጠመሽ?
የፍቻችሁ ቀን ራቀብኝ። ምን ነው ዝም አልሽ? ለምን አትይኝም እንዴ?
አይ ቀኑን ፈልገሽዋል ነበር?
እኔ ሲጀመር ወድጄ አይደለም ገንዘቡን ፈልጌ ነው የገባሁት እንጂ በጣም ማፈቅረው ፍቅረኛ አለኝ። ቀኖች እስኪያልፉ ድረስ ብዬ ነው። እነዚህ እስከማስተካከል ድረስ አኩርፌዋለሁ።
እኔ የምልሽ ቆይ ማስተዋል፣ አንቺ ሴት አይደለሽም እንዴ? ይሄ ትዳር እኮ ህይወቴን እድሜን የገበርኩበት ነው እና በዚህ ህይወት ላይ ትቀልጃለሽ?
ህሉዬ አሁንም ትወጂዋለሽ አይደል? መታረቅ ትፈልጊያለሽ?
ምንድን ነው ዘሌ?
እባክህ ሳሚ፣ ስላሳለፍነው መልካም ጊዜ ብለህ ህሉን ተወልኝ። እኔ ያለሷ መኖር አልችልም። እባክህ እባክህ ሳሚ።
አስጠልታኛለች፣ አይኗን ማየት አልፈልግም፣ ሁለተኛ ከእሷ ጋር መኖር አልችልም፣ ተቃጠልኩ ምናምን ስትል አልነበር እንዴ? እኔ ላገባት ስል ነው እንደዚህ የምትሆነው?
ባባዬ ሞት እያሉ ለአንተ የምትመጥንህ የተማረችዋ ማስተዋል ትሻልሃለች። ለአንተም ለእሷም ደግሞ እኔ ምስክር አለው እኮ ምስክር አለው። እባክህን ህሊናን ተወልኝ፣ እባክህን ሳሚ፣ እባክህን።
ተነስ፣ እሺ ተነስ፣ አሁን ከእግሬ ላይ ተነስ። ስማ ወንድሜ፣ እኔ ያንተን የጓደኛዬን የወንድሜን ሚስት የምቀማ የምመኝ ሰው አይደለሁም። ይሄ ሁሉ ታሪክ የተፈጠረው ያንተና የሷን ፍቅር ለመመለስ ብቻ ነው።
እንዴት ማለት?
ፍቅራችሁ እንዲመለስ ብቻ። እባክሽ እንደዚህ አትሁኝ፣ እኔ አስተካክለዋለሁ። ለ15 ቀንም ቢሆን ስራውን ትቼ እመጣለሁ።
ሳሚ፣ ፍርድ ቤት እኮ ለመጋቢት 23 የመጨረሻ ውሳኔ ነው ያለው።
ፍርድ ቤት እስከሚደርስ ድረስ ለምን ዝም አልሽ?
እንዴ ሳሚ፣ እኔ እንደዚህ የሚጨክን መች መሰለኝ። በቃ እንደ ከዚህ ቀደሙ ትንሽ አኩርፎ የሚመለስ ነበር የመሰለኝ እንጂ እንደዚህ ነገሩን ያወሳስበዋል ብዬ በፍጹም አላሰብኩም።
አይዞሽ አይዞሽ ህሉዬ፣ እመጣለሁ። እሺ፣ የምችለውን ሁሉ አድርጌ ትዳርሽን ወደ ነበረበት እመልሰዋለሁ። አይዞሽ።
እሺ ሳሚዬ፣ በጣም ነው የማመሰግነው። ያው አውቃለሁ ትዳር ላይ ሶስተኛ ሰው አያስፈልግም፣ ግን ደግሞ እንዳንተ የልባችንን የሚያውቅ ልበቀና የሆነ ሰው ደግሞ ያስፈልገናል።
እሺ እሺ ህሉዬ፣ እንዳልደወልሽልኝ ሆነሽ ነው እሺ የምትቀበይኝ። ዘላለም ላይ የሆነ ጥርጣሬ መፈጠር የለበትም።
እሺ ሳሚዬ፣ እሺ፣ ሰላም ዋል ሳሚዬ። እሺ ቻው።
ተጣልተናል፣ ጉዳያችንም ፍርድ ቤት ደርሷል ስትለኝ ነው ከዛ ስበር የመጣሁት። አሁን ይኸውልህ እግሯ ላይ ወድቀህ ይቅርታ ጠይቃት።
ኧረ ጠይቃታለሁ። የምትለኝን ሁሉ እቀበላለሁ። እኔ እኮ ያጧት በጣም ሰግቼ ነበር። በጣም ነው የማመሰግነው።
በቃ ይሄንን ነው የምፈልገው። በቃ ጓደኛዬ ተረጋጋ፣ አይዞህ። አረፍ።
እባክሽ ምንም ነገር እንዳትይኝ፣ በቃ ይቅር በይኝ፣ አጥፍቻለሁ። እባክሽ።
እንዴ ህሉዬ፣ ስንት ነገር ተነጋግረን፣ እባክሽ ይቅር በይው፣ አጥፍቷል፣ እባክሽ።
ይቅር ብዬሃለሁ። እኔም ያጎደልኩብህ ያስቀየምኩ ነገር ካለ ይቅርታ አድርግልኝ።
በፍጹም ሄሉዬ፣ አንቺ እኮ ምንም ያጎደልሽብኝም ነገር የለም። እኔን አንቺን አጥቼ የጎደለብኝን የማውቀው እኔ ነኝ። ሄሉ፣ ልቤን እኮ ትዕቢት ውጥር አድርጎት ነው።
ጥሩ፣ የምንሰማው አዲስ ነገር ይኖራል?
አዎ አለ ክቡር ዳኛ።
ይቀጥሉ አቶ ዘላለም።
ታርቀናል።
ወይዘሮ ሊና በሀሳቡ ተስማምተዋል?
አልስማማም ክቡር ዳኛ።
አልታረቅንም ማለት ያብራሩልን እስኪ።
የተጣላ ሰው ነው የሚታረቀው። እኔ ደግሞ አልተጣላሁትም ነበር። ስለዚህ ትዳሩ እንደ አዲስ ቀጥሏል ማለት ነው።
በጣም ደስ ይላል። ትዳር ማፍረስ ተገቢም አግባብም አይደለም። ትዳር ማለት አንድን ቤተሰብ የሚገነባ ትልቅ ተቋም ነው። ይሄ ደግሞ በጣም የሚደገፍ ሀሳብ ነው። በጣም ደስ ይላል። አቶ ዘላለም፣ እርስዎ ግን እንዴት ነው እንደዚህ የተለወጡት?
ሌላ ውርስ አግኝቼ።
ውርስ? የምን ውርስ?
ፍቅር ከገንዘብ እንደሚበልጥ፣ ከህሊና መልካምነትን፣ አዛኝነትን፣ ይቅርታ ባይነትን እነዚህን ሁሉ ከህሊና ወርሼ።